ወደ ቀጣዩ ፕሮግራማችን ስንሸጋገር እንግዲህ ሀና ዮሐንስን ነው የምናገኘው። እንተዋወቃለን ወይ?
እንተዋወቃለን ነው የሚባባሉ ሶስት ጥንዶች እዚህ ይመጣሉ። ከሀና ጋር ቆይታ ያደርጋሉ። ዘና እንደሚያደርጉን አምናለሁ።
አብረን እንከታተል።
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እየተዝናናን የምንጠያየቅበት አዝናኝ ዝግጅት እንተዋወቃለን ወይ ጀመረ። የዛሬ ተወዳዳሪዎቼ ባለትዳር ናቸው። ራሳቸውን ያስተዋውቁና የምንዝናናበትን የሚሸለሙበትን ጥያቄ እኔ አቀርባለሁ። እናንተ አብራችሁን ሁኑ። የመጀመሪያ ተወዳዳሪ እስቲ ራስን አስተዋውቅልኝ።
ስለሺ አበበ።
ስለሺ አበበ።
ሳባ ፀሐይ።
ሳባ ፀሐይ። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ሁለተኛ ተወዳዳሪ እስቲ ራሳችሁን አስተዋውቁ።
ፍቅር ገብረ መድህን እባላለሁ።
ፍቅር ገብረ መድህን።
ማሾ ገብረ ስላሴ።
ማሾ ገብረ ስላሴ። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ሶስተኛ እንግዳዬ ሄኖክ ፍቃዱ።
ሄኖክ ፍቃዱ።
ስንታየው ወልደ ኢየሱስ።
ስንታየው ወልደ ኢየሱስ።
ወልደ ኢየሱስ።
እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ይሄ ውድድር እንግዲህ እንደምታውቁት ህጎች አሉት። ህጎቹ ቀላል ናቸው። በመጀመሪያ ዙር ምንድን ነው የምናደርገው? ሚስቶችን ለተወሰነ ደቂቃ ውጭ እናቆያለን። ከባሎች ጋር ተመሳሳይ ሶስት ጥያቄ አቀርባለሁ። ሚስቶች ስትመጡ ባል የተጠየቀውን ጥያቄ ደግማችሁ ከመለሳችሁ ስንት ነጥብ ይኖረናል? አምስት። ሁለተኛው ዙር በተቃራኒው ባሎች ውጭ ትሆኑና ሚስቶች እዚህ ትሆናላችሁ። ለሚስት ያቀረብኩትን ጥያቄ ባል መጥቶ ከመለሰ እያንዳንዳችሁ 10 ጥያቄ ይኖራል። ሶስተኛዋ የታወቀችው ቦነስ 25 ነጥብ አላት። ህጉ ቀላል ነው። በዚህ ውድድር ላይ መነካካት፣ ምልክት ማሳየት አይቻልም። ምናልባት መልስ ሲመለስ ተቃቅፎ መደናነቅ፣ መሳሳም፣ ፍቅር ይቻላል። እሱን እፈቅድላችኋለሁ። ውድድራችንን እንጀምር። ለተወሰነ ደቂቃ ሚስቶች ውጭ ትሆኑልኛላችሁ። ስለዚህ ፍቅር፣ ሄኖክ ልንጀምር ነው ከእናንተ እንግዲህ። ስለ ካንተ ልጀምር። በምን ሙያ ላይ ነው ያለው?
እኔ ካሜራማን ነኝ።
ካሜራ፣ ቪዲዮ፣ ምን ፎቶም ትሰራለህ።
ቪዲዮም ፎቶም እሰራለሁ።
ጥሩ። ከባለቤት ጋር መቼ ተገናኛችሁ?
ከባለቤታችን የዛሬ 6 ዓመት ገደማ ተገናኘን።
6 ዓመት ትዳር ከመሰረታችሁ?
ትዳር ከመሰረትን 5 ዓመት፣ በትውውቅ 1 ዓመት።
ደስ ይላል። ልጆች ተፈጥረዋል?
ሁለት ልጆች አሉ። ሁለት ሴት ልጆች አሉ።
ኦ ደስ ይላል። የመጀመሪያውን ጥያቄ ካንተ ነው የምጀምረው። የህመም ጥሩ ባይኖርም ባለቤት ግን እጅግ አብዝታ የምትፈራው የበሽታ አይነት ምንድን ነው ነው የመጀመሪያው ጥያቄ። ውይ ይሄ በሽታ ነው እኔ በጣም ነው የምፈራው ባያመኝ የምትለው። እኔ አሁን በስህተት ራሴን እንዲያመኝ አልፈልግም። የምፈራው በሽታ ነው።
እማ በቃ እሷ ምናልባት እንኳን ቢያማት ራሷን ነው የሚያማት። ምናልባት ራስ ምታት ከሆነ
ራስ ምታት እሷን ሲያማት የምትፈራው በሽታ ራሷን ነው። ግን በአጠቃላይ የምትፈራው በሽታ ሰውም ላይ ሊሆን ይችላል።
ምናልባት እኔን ጨጓራዬን አልፎ አልፎ ስለሚያመኝ ጨጓራ አዎ።
የምትፈራው ህመም ጨጓራ ነው። ስለዚህ ጨጓራ የሚለውን ያዘ። ጨጓራ ህመም ነው ራስ ምታት?
ያው በጨጓራ ይሁን።
በአንተ ጨጓራ ለምዳለች።
አዎ፣ በእኔ ይሁን።
እሷ እየላጠች ይሆን ነው? እንዴት ነው የሚያምር?
አረ እሷማ እንደውም እያደሰች ነው።
ኧረ እባክህ።
እያሻለች።
በምንድን ነው የምታድሰው? ጧት ጧት አብሽ አለ?
አረ ምን የሌለ ነገር የለም።
አለ ተልባም ይሰራል።
ተልባም አለ።
ስለዚህ ጨጓራ ህመምን ባለቤት እያስታመመችልን ነው። ፍቅር እንዴት ነህ? እስቲ ፍቅር ውሃ ተጋበዙልኝ ባሎች። እንዴት ነህ ፍቅር?
እግዚአብሔር ይመስገን።
ከማሾ ጋር ምን ያህል ጊዜ በትዳር ቆያችሁ?
በትዳር 2 ዓመት ሊሞላን ነው።
በፍቅርስ?
በፍቅር ወደ 4 ዓመት ነው።
4 ዓመት፣ 6 ዓመት።
2 ዓመት፣ 2 2 4 ዓመት።
2 2 4 ዓመት። ጥሩ። ልጅስ አንድ ቤት ብቻ ነች?
አንድ አሜን ትባላለች።
ደስ ይላል። ሴት ነች።
አዎ።
ደስ ይላል። በምን ሙያ ላይ ነው ያለው?
እኔ የግል ስራ ላይ ነው።
የግል ስራ። ነጥብ ወደምታስገኘው ጥያቄ ልጅ ተመሳሳይ ነው ጥያቄው። የህመም ጥሩ ባይኖርም ባለቤት እጅግ አብዝታ የምትፈራ ህመም ወይም በሽታ ምንድን ነው ነው ጥያቄ። 5 ነጥብ የምታስገኘው ማለት ነች።
ያው ሁሉንም ነው።
አዎ ሁሉም ያስፈራል።
ግን ራሷን ሲያማት በጣም እንትን ትላለች።
እሷ ራሷ ሴቶች ራስ ህመምተኛ ሆነዋል እያላችሁ ጥሩ።
ራሷን።
እኔ አንተ ጋር መጣ። እንዴት ነህ? በምን ሙያ ላይ ነው ያለኸው?
የግል ስራ ነው የምሰራው።
የግል ስራ። ከስንቴ ጋር እንዴት ተገናኛችሁ? ስንት ዓመት ሆናችሁ?
በትዳር 5 ዓመት፣ በፍቅር 4 ወር።
4 ወር በፍቅር። ከ4 ወር በኋላ ቀጥታ ወደ ትዳር?
አይ ሳይሆን ከዛ በፊት ቢያንስ 7 ወር 8 ወር normal ጓደኛሞች ነበር።
እሺ።
Normal።
Normal ኡ እንዴት ነው ወደ ፍቅር የቀየረው?
ወደ ፍቅር ቀየር ነው። ተያየንና መግባባት ስንችል ወደ ፍቅር።
ሚስቴ ብትሆን ምናምን። ማን ጠየቀ?
እኔ።
ወደ ነው አንተ ልጠይቀው። ጥሩ ነጥብ ወደሚያስገኘው ጥያቄ፣ ልጆች ወልዳችኋል?
አዎ፣ ሁለት ልጆች አሉ።
ሁለት ልጆች። መቼም የበሽታ ጥሩ ባይኖር ባለቤት የምትፈራው የህመም አይነት ወይም የበሽታ አይነት ምንድን ነው ነው ጥያቄ።
ራሷ ላይ ከሆነ ጨጓራዋን ሲያማት ይከብዳታል።
እሺ።
Normal ሰው ላይ ስታየው ከሆነ ግን ኩላሊት በጣም ትፈራለች።
የኩላሊት ህመም። ስለዚህ ነጥብ ነጥብ ስለሆነ የቱን ልትጠራ ትችላለች?
እኮ በራሷ ይሁን።
የትኛው በኋላ አንቺ አለሽበት ልትለኝ ነው። ጥያቄ ላይ በራሷ በሰው አይደለም፣ ግን አጠቃላይ እጅግ አብዝታ የምትፈራው የራሷን ነው ወይስ ሰው ላይ የምታየውን የኩላሊት በሽታ፣ የኩላሊት ህመም?
ጨጓራ ይሆናል።
ራሱ ብለሃል። ኩላሊት፣ ጨጓራ የምትፈራው ህመም።
አይ ሰው ላይ ከሆነ ኩላሊት፣ ራሷ ላይ ጨጓራ ስለሚያማት።
ስለሚያማት። እስቲ ስትመጣ የምትለው ነገር እንሰማለን። ፍቅር አንተ ጋር ነኝ። ሁለተኛ ጥያቄ፣ ባለቤት ልጁን ትጠላው ከነበረ የትምህርት አይነት እስቲ አንዱን ጥቀስልኝ። የምትጠላው የትምህርት አይነት?
አጋጣሚ ያው elementary አንድ ላይ ተምረናልና።
ተው እንጂ አንድ ላይ ተምራችኋል?
አዎ።
ስለዚህ ጥያቄው ለአንተ በጣም ቀላል ነው የሚሆነው።
ሂሳብ።
ሂሳብ አትወደውም?
ሂሳብን ያው ፊዚክስም ለማለት ፈልጌ ነው። ፊዚክስ እና ሂሳብ።
Elementary እያለች ሂሳብ ነው የሚሆነው።
ፊዚክስ።
አንድ class ተምራችኋል?
አንድ class ሳይሆን አንድ እንትን ስምንተኛ ክፍል ላይ አብረን ተምረናል።
አብረን ስለዚህ ሂሳብ ትምህርትን እንደምትጠላ ታውቃለህ።
አዎ።
አውርታችኋል ግን ትዳር ውስጥ ከገባችሁ በኋላ በልጅነት ይህን ትምህርት በፍጹም አልወደውም ፍቅር ምናምን ብላ የምታውቀው ትምህርት አለ?
አሁን እንደዛ ብለኝ graduate ያደረገችው accounting ነው።
ሂሳብን ጠልታ።
ሂሳብን ጠልታ ግን ያው ፊዚክስን እኔ ከፊዚክስ ጋር የተያዘ ስለሆነ ያው ፊዚክስም አንድ የሂሳብ የ calculation ጉዳይ ነው። በዛ ይመስለኛል ከሂሳብና ፊዚክስን አብዝታ የምጠላ ይመስለኛል።
ግን ብትጠላውም አልቀረላትም።
አልቀረላትም።
አሪፍ። ስለዚህ የሂሳብ ትምህርት አትወድም።
ያው ፊዚክስም ሂሳብ ነው። የፊዚክስ እና ሂሳብ ፊዚክስ ይሁንልኝ በቃ።
በህግ አምላክ አንድ መልስ ነው መሆን ያለበት። ፊዚክስ ይሁን። ሄኖክ፣ ባለቤት elementary እያለች፣ elementary ም ሳይሆን ልጁ ና ትጠላው የነበረው የትምህርት አይነት ምንድን ነው?
እንደዛው ፊዚክስ።
ፊዚክስ። ጥሩ። ስሌ ይኸው ነው ጥያቄ።
እሺ፣ እኔ ያው ምናልባት ልጅ ሆና አብረን አልነበርንም።
አንዱ።
6 ዓመታችን ነው እንትን ያለው፣ ግን የምትጠላው ትምህርት የለም። አሁን እሷ ምክንያቱም አሁን ይህንን የሚያወቅኩትን ልጆች ከወለድን በኋላ በፈረቃ እየገባን እናስጠናቸዋለን። ስለዚህ ሁሉንም ትምህርት እያስያዘች እያስያዘች ትሄዳለች እንጂ ትምህርት
ጥሩ። ሰባ ስትመጣ ግን አንድ ትምህርት ትጠራለች ብዬ አስባለሁ። 5 ነጥብ ትበላለህ ማለት
እድል ነው።
ጥሩ። ወደ ሶስተኛው ጥያቄ ሄኖክ፣ ባለቤት ስትበሳጭ ነው ያልኩት፣ ስታናድዳት አልወጣኝም።
ወይ። እሺ።
መቼም ታናድዳለህ አይደል?
እሱ ግድ ነው።
አይቀርም። ባለቤት ስትበሳጭ አፏ ላይ ቀድሞ የሚመጣው ቃል ምንድን ነው? ጉድ ነው አይደል? ግን እውነቱን መልስልኝ።
ከባድ ጥያቄ ነው እኮ። አይ እንደዚህ ተበሳጭታ የምታወጣው ቃል የለም።
ተው፣ በልማድ እኮ ነው፣ ስድብ ላይሆን ይችላል።
በአሁኑ Normally ም ነገር ቢሆን ምንም የምታወጣው አይኖርም።
ተው ጫፍ ሶስታችሁን ከጠየቅኩ በኋላ ግን አንድ ቃል እላለሁ መልስ ይሆናል ብትል ግን አልቀበልህም።
እርግጠኛ ነኝ። ቆይ ላስብ።
አስብ። ትንሽ ደቂቃ፣ ትንሽ ደቂቃ፣ ትንሽ ሰከንድ እሰጥሃለሁ።
የለም።
የለም፣ አምልጧል። ሄኒ ስሌ ባለቤት ስትበሳጭ አፏ ላይ የሚመጣው ቃል ምንድን ነው የሚመጣባት?
አዎ፣ በብዛት ባለቤቴ ብስጩ አይደለችም፣ ተጫዋች ነች።
እንደው ድንገት መቼም አታርፍም።
እንደዚህ ግን
አንድ ቀን አበሳጭታት ሊሆን ይችላል።
አላበሳጫትም።
ጥሩ እሺ፣ ያድርገው።
በቃ የሆነ ድንገት እንኳን ባጠፋ ምን ሆነህ ነው ምናምን የሚለው ቃል ይመጣል እንጂ አይ
ስታጠፋ ማን አለ ስሌ ብትበሳጭ ነው ያልከው።
አላበሳጫ
ከአንተም ውጣ ከእኛም እንውጣ፣ ከራሳችን እንውጣና አጠቃላይ ብትበሳጭ ልትለው የምትችለው ቃል?
አላስታውስም።
አላስታውስም። የለም።
የለም።
የለም። ለሁለተኛ ጊዜ የለም ብለሃል።
አዎ፣ በየለም አይደለም የመጣሁት ግን ጥያቄው
ጥሩ ግን የለም ብለሃል። እሺ ፍቅር መጣ አንተ ጋር ጥያቄ።
ምንም።
እውነት?
ምንም ዝም ምንም።
ምንም እድል አልስጥህ? ምንም። ጥሩ። እናንተ ሰዎች ግን እንደው አንድ ነገር የሆነ ነገር ስትባል ኤጭ ቋንቋ አይደለም?
አትልም።
አትልም ብለሃል። ፍቅርስ?
እኔም አትልም።
ኤጭም አትልም። ጥሩዎች ናቸው። ከባሎች ጋር እንደዚህ ቆይታ አደረግኩ። እስቲ ሚስቶች ይግቡና የሚሉትን እንስማ። ሳቢያ ማሾ ስንት እንጀምር።
ወይ።
የህመም ጥሩ ባይኖርም ባለቤት ግን እጅግ አብዝታ የምትፈራው የህመም ወይም የበሽታ አይነት ምንድን ነው ብዬ ነው የጠየቅኩት ለባሎች።
እኔ በብዛት ያው ትንሽ ራሴ ነው የሚያመኝ እና እሱን ነው
የምትፈሪው።
ራስ ምታት።
ራስ ምታት። እስቲ ስል ያሳያል። መጀመሪያ ብሎት ነበረ ራሱ ከራስ ምታት ወደ ጨጓራ። እኔን ስለሚያመኝ ትፈሯለች ጨጓራ።
Okay።
ስሌ ጥያቄ መሳሳት አለመታወቅ አይደለም። ሁለተኛና ሶስተኛ ይስተካከላል። ማሾ መጣሁ አንቺ ጋር ይኸው ነው ጥያቄ።
እኔ ጉንፋን ነው የምፈራው።
ጉንፋን፣ አዎ የሚያስፈራ ህመም ነው። ጉንፋን ብዙ ጊዜ ይይዝሻል?
አይዘኝም፣ ግን ከሰው ስለሚይዘኝ የያዘው ሰው ካለ
በርቀት ነው እዛው ትያለሽ። ፍቅርዬ ምንድን ነው ያልከው? ይህን ነገር እንዴት አታውቀው? እስኪ ዞር አድርጊ። ራስ ምታት ያው ተያይዞ የሚመጣ ነገር ነው፣ ግን መጀመሪያው ፍቅር ጉንፋን ነው። ስንቴ ይኸው ነው ጥያቄ።
ጉንፋን።
ጉንፋን የምትፈሪ? ጉንፋን ሲይዘው ግን ሄኖክ ለዛ ሁን ምናምን ትያለሽ?
እለዋለሁ።
እሙት በይ።
እውነት።
እስከነ ጉንፋኑ?
አዎ።
አይደርሳትም እዛው አካባቢ።
አዎ።
እና ታዲያ የኔ ምንድን ነው ያልከኝ? እንዳትደርስብኝ እያልሽው እንኳን አላስታወሰውም። ጥሩ፣ ወደ ሁለተኛው ጥያቄ ልሂድ። ማሹ አንቺ ጋር ነኝ። ባለቤት ልጁን ትጠላው የነበረው የትምህርት አይነት ምንድን ነው ብዬ ነው የጠየቅኩት። ፍቅር ሊያውቀው የሚችለው።
Maths።
ለምን maths ጠላ?
አልወድም።
አትወጂውም maths? አቤት እንዴት ይሻላል ፍቅርዬ? ምን ሊል ይችላል እስከ maths ውጭ?
ከ maths ውጪ እንጃ።
ከ maths ውጭ ፍቅር አሳይና ገላግልልኝ እንዴት መሸዋወድ እንደሆነ። ስንትዬ አንቺ ጋር መጣ።
ሶስት ትምህርቶች አልወድም።
ማንም አይሰማሽም። ሶስት ትምህርት፣ አንድ ትምህርት ነው ያልኩት። አንድ ትምህርት ነው ያልኩት።
በቃ maths ሲሆን።
ነጥብ ነው የሚያስገኘው።
አዎ።
Maths እንደነ ፍቅር እንዳትተላለፉ።
በቃ ነገርኩሽ፣ ሶስት ናቸው ግን አንዱ
ይሄኔ ምንድን ነው ያልከኝ?
ተሸውጃለሁ።
ነበር ፊዚክስ።
አዎ።
ሳባ አንቺ ጋር ነኝ።
እኔ እንኳን ያው የምጠላው ትምህርት የለም።
ጎበዝ ነኝ እያልሽኝ ነው ያለሽው ማለት ባይሆንም የምትጠዪው ትምህርት የለም።
ባልሆንም። አዎ።
እርግጠኛ ነሽ? አቤት ስለ እንዴት ደስ እንዳለ እሱ ግን አላለም። Maths አትወድም? አሳይልኝ። የለ። ጥሩ ስንታየሁ አንቺ ጋር ነኝ። እንደው ባለቤት ስትበሳጭ አፏ ላይ የሚመጣው ቃል ምንድን ነው ብዬ ነው የጠየኩት። ስንበሳጭ አንዳንዴ በልማድ የሚሆን በምንም የምናወጣው ቃላቶች አሉ።
አረ የለም።
ኧረ ሙች በይ።
እውነት። እውነት።
እንደው ምንም ስትናደጂ እሷ እናዶሽ አይደለም ያልኩሽ፣ እንደ አጠቃላይ።
የለም። አዎ።
አሁን ለምሳሌ መንገድ ላይ እየሄድሽ አንድ ሰው እያላየሽም ገፍትሮሽ ሄደ። እሱ አያበሳጭም? እንደው ዝም ነው የምትይው?
አዎ እበሳጫለሁ እንጂ አላወጣም።
እንደው ምንም ቃል?
እውነት የለም።
ጥሩ ነሽ።
አዎ የለም።
እሱ ግን እንደዛ አይደለም ያለው። ሁለት ቋንቋ አላት ስትበሳጭ፣ እኔንም ሰውንም የምትል ነው ያለው።
እኔ እንጃ አይኖርም አይልም።
አይልም።
አዎ።
እስቲ የኔ ያሳየና ገላግል። የለ የሌለውን ከየት ያመጣዋል? ጥሩ ሳብዬ የለም አትይኝም?
አላውቅም እንግዲህ።
እሙት በይ። ስትበሳጭ ነው አትናደዱ?
ያው አንናደድም።
አትናደጅም? እና ስለዚህ ምንም ነገር ቢፈጠር ስትበሳጭ ልታወጪ የምትችይው ቃል የለም?
ምንም የለም።
ኤጭ ምነው ምንም?
አይ አልልም።
ኧረ ጉድ!
የለም።
ጥሩ እስቲ ስል ያሳያል። የለም ማዘ አለ።
እኔ የለም እሱ ማለት እኔ እንጃ ብበሳጭም ያው በውስጤ ዝም እላለሁ እንጂ
እንዴት ለምን በውስጥሽ ትይዣለሽ? ጨጓራ የሚባል ህመም እኮ ሊመጣ ይችላል። በውስጥ መያዝ ምንም አትይም። እስቲ ያሳይልኝ። የለም። ባልና ሚስቶች ጋር እንደዚህ ነው የቆየ ነው። እስቲ ለትንሽ ደቂቃ ባሎችን እናስወጣና ከሚስቶች ጋር እንቆይ። አብራችሁን ሁኑ። ሳቢ አንቺ ጋር ነኝ። ባለቤትሽ ይህን ቢሰራ ኑሮ ይበልጥ ይዋጣለት ነበር የምትዩ የስራ አይነት ሙያም ሊሆን ይችላል። ከዚህ የበለጠ ሊዋጣለት ይችላል
ብዬ የማስበው ያው ካሜራማን ነው የሚሰራው፣ በዛው ነው
ተይ፣ እዛው ባለንበት ቦታ ላይ አይሆን ሳቢ
No፣ አይ ስልሽ ያለው የእንትን ሁኔታ ጥሩ ነው ብዬ ነው።
ማሽ አንቺ ጋር መጣ ይኸው ነው ጥያቄ። ባለቤትሽ ይሄንን ቢሰራ ኑሮ ይበልጥ ይዋጣለት ነበር የምትይው የስራ አይነት ወይም ችሎታ?
የለም፣ አሁን በሚሰራው ስራ እንጂ የለም።
ከዚህ ውጭ ተው፣ እንዴት ነው ተነጋግራችኋል? የለም እንትን ነች አማካኝ ነች እና
አይደለም፣ እኔ እንጃ ሌላ አላቅም።
ሌላ ሙያ።
አዎ፣ ይሄ አሁን ባለበት ቢሰራ።
ስለዚህ የለም ከዚህ ሙያ ውጭ ሌላ ችሎታ የለውም።
ያው መሆን የሚፈልገው ኳስ፣ ያው ስፖርት ኳስ አሰልጣኝ መሆን ይፈልጋል።
እና ታዲያ ይሄ እኮ መልስ ነው
እንጂ አይደለም። ይሄን ስራ ባይሰራ ኖሮ ማለት ነው እንጂ አሁን ላይ ያው በዚህ ስራ
እኮ ኳስ አሰልጣኝ ቢሆን ኖሮ ይሳካለታል ብለሽ አታስቢም ነበር? ኳስ ጥሩ።
በቃ።
ስንቴ ማብራሪያው በደንብ ለአንቺ ግልጽ አድርጎ ያስባል።
አሁን ባለው ስራ ውጤታማ ነው፣ ግን በመፈለግ ደረጃ ግጥም በጣም ይጽፋል እና ገጣሚ እንዲህ ፊልምም direct ማድረግ የሆነ እንትን አለው፣ ፍላጎት አለው።
ፍላጎት። ስለዚህ ችሎታው ነበር። ይሄንን ቢሞክረው ይሳካለታል ብለሽ ታስቢያለሽ?
አለው ችሎታ። አዎ። ግጥም አዎ።
ይሄንን ቢሰራ ኑሮ ይበልጥ ይዋጣለት ነበር የምትይው የስራ አይነት ነው። ከዚህ ውጭ ያኛውን ቢሰራ ኑሮ ይዋጣለታል ብለሽ ታስቢያለሽ ማለት ነው።
No፣ አይ።
ጥያቄው እንደዛ ነው።
ይዋጣለት ባለ በዚህ ስራ ነው ውጤታማ የሚሆነው።
ስለዚህ ምን ይሁን?
ይፈልግ
ይፈልግ ነበር
ማለት ጎን እንትን ጎን ለጎን ያልሽን ጥያቄ መስሎኝ።
ጎን ለጎን አይደለም ጥያቄ። ባለቤትሽ ይሄንን ቢሰራ ኑሮ ይበልጥ ይዋጣለት ነበር የምትይው የስራ አይነት ወይም
አይ ውጤታማ የሚሆነው አሁን ባለው ስራ ነው አዎ።
እንጂ ሌላ ነገር የለም። ሁለተኛ ጥያቄ ማሻ አንቺ ጋር ነኝ። መቼም ይሄንን የለም አትሉኝ። የለም አይባልም። እስቲ ቃል በቃል አንብብልሽ። ባለቤትሽ ከአንቺ ውጭ ከሴቶች የሚወደውና መንገድ ላይ ቢሆንም ትኩረቱን የሚስበው ነገር ወይም የሚያደንቀው ነገር ምንድን ነው? ባለቤትሽ
እንጃ ከኔ ጋር እየሄደ አድንቀዋል።
ብቻውንስ ሊያደንቅ የሚችለው ነገር?
እኔ ብሎኝ አያውቅማ። እኔ እንጃ እኔ እየሄድን አብረን እንደዚህ የሚያደንቀው ነገር ሲናገር ሰምቼው አላውቅም። የለም።
የለም። እርግጠኛ ነሽ? ዝንቴ?
ይሄ ነገር ማለት ይከብዳል። ግን ሙሉ ለሙሉ ሊያደንቅ ይችላል።
ለምን ይከብዳል? ለምንድን ነው ይሄን ነገር ማለት የሚከብደው?
አዎ፣ መንገድ ላይ ምናምን ስንሄድ እኔ ነኝ እንዲያደንቅ አንዳንድ ነገሮች እኔ ያየኋቸውን እይታዎች እለዋለሁ።
አሪፍ አሪፍ ሚስት ስትሆኝ ማለት ነው። እንደ አላየም ባሌ አላየውም አላየምና እስቲ እንዲያይ ላድርግ። እሺ ምንድን ነው ሊያደንቅ የሚችለው? አንቺ ሳታሳዩ እንዲያደንቅ ሳትገፋፊው?
ጸጉር።
ጸጉር። ዘንድሮ እኮ ጸጉር እንዴት ነው ይሄ ነገር human ነው አትሾድ ምናምን አትይው?
ስልሽ ያውቃል። እኔ ነኝ እውነተኛውንና
ያለው ያ ጸጉር ያምራል ሲልሽ እባክሽን እባክህን ይሄ ጸጉር አይደለም ትይዋለሽ።
እነግረዋለሁ እውነተኛ ካልሆነ። አዎ።
ስለዚህ ጸጉር ብቻ?
አዎ።
ሌላ ነገር የለም። ጸጉር። ጥሩ። ሳባ አንቺ ጋር መጣ። የአንቺስ ባለቤት? አልቀበልሽም ሳቢ፣ እውነት አሁን የለም አልስማማም። እንዴት አይኖርም? ተፈጥሮን ማድነቅ፣ የተፈጠረን ነገር የሚታይን ነገር ማድነቅ። እኔ እንጃ የለም ይሁን እስቲ እሱ ባሎች ሲመጡ እርግጠኛ ነኝ የሚያደንቁትን ነገር ይዘረዝራሉ። ሶስተኛ ጥያቄ ስንቴ፣ ባለቤትሽና አንቺ ቤት ቁጭ ብላችሁ ስልኩ በተደጋጋሚ ቢደወልና ባያነሳ ምን ሊሆን ይችላል ብለሽ ነው የምታስቢው? ስልኩ እየተደወለ ነው ያደርገዋል፣ ይዘጋዋል። ምን ሊሆን ይችላል ብለሽ ታስቢያለሽ?
ስራ ያላደረሰላቸው ሰዎች።
እውነት እንዴ እንደዛ ነው የምታስቢው?
አዎ፣ ምክንያቱም በተደጋጋሚ ያ ነገር ስለሚከሰት እሱን ነው የማስበው።
ስራ ካላደረሰ ስልክ
ስራ ካላደረሰ አንስቶ እንትን ማለት ትንሽ ያስቸግረዋል።
ጥሩ። ሳባ፣ ባለቤትሽና አንቺ ቁጭ ብላችሁ ቤት በተደጋጋሚ ስልኩ እየጠራ ባያነሳው ምን ሊሆን ይችላል ብለሽ ነው የምታስቢው?
ያው በብዛት እኔም እንደዚህ ያልደረሰለት ካሴት ምናምን ነገር ይደውላሉ።
ካሜራማኖች ያዘገያሉ አይደለ?
አዎ፣ አንዳንዴ።
ሁሌ እንደዛ ነው የምታስቢው?
አዎ፣ ብዙ ጊዜ ያው በስራ ምክንያት እንትን ይላል።
ሚስቶች እውነት እንደዚህ የምታስቡ ከሆነ እኔ እውነት አደንቃችኋለሁ። ከሆነ ግን አይመስለኝም። ማሺ እስቲ የሆነ ነገር ቀላቂበት።
እኔም እንደዛ የእውነት
ፈርታችሁታል ይህን ፕሮግራም።
አይደለም። ለምን ሲጀመር አይዘጋም እሱ።
ያነሳል ሁሉንም ስልክ?
አዎ ያነሳል። ያው የማያነሳው ደግሞ ሲኖር ደግሞ ምናልባት ወይ ከስራ ቦታ እንዳይጨቀጭቁት ምናምን እንጂ ስልክ አይዘጋም።
ባሎች የሚገቡበትን ሰዓት እየጓጓ ነው። እነሱም የለም እንደዚህ ነው ብሎ ካረጋገጡ ይገርማል። ወደ ቦነስ ጥያቄ ልሂድ። ሳባ አንቺ ጋር ነኝ። ባለቤትሽ ለማንም ለምንም ብሎ የማይደራደርበት አቋሙ በምን ጉዳይ ነው?
በቤተሰብ ጉዳይ።
በቤተሰብ ጉዳይ አይደራደርም። በቤተሰቡ አቋሙን አይለውጥም። ማሹ ይኸው ነው ጥያቄ። ባለቤትሽ ለማንም ለምንም ብሎ የማይደራደርበት አቋሙ በምን ጉዳይ ነው?
ያው በቤተሰብ ጉዳይ ነው።
ቤተሰብ ጉዳይ። ስንት አንቺ ጋር ነኝ?
በእኔና በልጆቹ።
በልጆቹ። ከሚስቶች ጋር እንደዚህ ቆየ። እስቲ ባሎች ይምጡና እችን ነገር ይደግሙልን ይሆን? አብራችሁን ቆዩ። ባሎች ሚስቶችን ጥያቄ አቅርብ ያለው የእነሱ መልስ እናንተ ከደገማችሁ ያው እንደሚታወቀው 10 ነጥብ ይኖራል ማለት ነው ከቦነሷ ውጭ ቦነስ 25 ነጥብ። ስለ ካንተ ነው የምጀምረው። ባለቤቴ ይህንን ቢሰራ ኖሮ ይበልጥ ይዋጣለት ነበር የምትዩ የስራ አይነት ወይም ችሎታ ምንድን ነው ብዬ ነው የጠየኳት።
እሺ፣ እኔ ያው በፊት ኢትዮ ቴሌኮም ነበር የምሰራው፣ በኮንትራት ነበር የምሰራው። አሁን ትቼ ካሜራማን ነው የምሰራው። ስለዚህ አሁን ከዚህ የተሻለ ነገር የምታስብልኝ አይመስለኝም። አሁን ያለሁበትን የምትወደው ይመስለኛል።
ይሄኛው ነገር ነው የተዋጣለት ብላ ታስባለች።
በቃ ይሄ አሁን ከዚህ ሌላ ምንም ነገር ሌላ አሁን እስካለው ድረስ አሁን ስናወራም አብረን ብዙም ነገር እናወራለን። ነገ ይህንን ነገር ብንሰራ ሊቀይረን ይችላል የምንለው ነገር ይኖራል። ግን አሁን ባለውበት ደረጃ የራሳችን የሆነ ስቱዲዮ ከፍተን የሆነ ነገር ሊሆን ስለሚችል እያሰብን ያለ ነው። ከዚህ ሌላ ያለ አይመስለኝም።
እሷ ግን እንደዛ አይደለም ያለች። እዛው ቴሌ ቢሰራ ኖሮ የበለጠ ይዋጣለት።
ከዛ ያስወጣችኝ እሷ ነች።
ተው እንጂ።
ይሻላል እውነት።
ካሜራ ተምረህ ነው?
ካሜራ ተምሬያለሁኝ። ብዙም
ምናልባት ረዘም ስለምትል ይሄ ቁመት ለካሜራ ማንነት
አዎ፣ ብዙም ልምድ እኔ ወደ 10 ምናምን ዓመት ሰርቻለሁ ካሜራ።
ካሜራ።
Light ከመያዝ ጀምሮ ነበር የሰራሁት።
ጥሩ። ስለዚህ ይህንን ነገር ታውቀዋለች፣ ይህንን መልስ ትመልሳለች ብለን የምታስበው?
እኔ እንደዛ ነው የማስበው።
ሳባ እንደዛ ነው ያለች አይመስለኝም። እስቲ ያሳይልኝ። የለም የሚለውን አንተ አብራርተዋል። እሷም ያለችው ይሄንን ነው። ፍቅር አንተ ጋር ነው የምመጣ።
እኔ ያው ይሳካልኛል ብዬ ወይም ማድረግ የምፈልገው ነገር ቢኖር እኔ የኳስ አሰልጣኝ ብሆን ደስ ይለኛል። አሁን ላይ መጫወት ስለማልችል።
ለምን የማትችለው?
No።
ስለወፈርኩ ነው።
እሱ ይጠፋል ሳይሆን በጉዳት ምክንያት፣ በጉልበት ጉዳት ምክንያት ኳስ አልጫወትም።
ማሰልጠን
የተወሰነ ለስሜት ይጫወታለሁ እንጂ ኳስ አሰልጣኝነት ይመስለኛል ልትል
እሷ ይሄንን ነገር ትመልሰዋለች፣ ታውቀዋለች።
እኔ ታውቀዋለች ብዬ አስባለሁ። በጣም እኔ የኳስ አፍቃሪ ነኝ።
ውድድር ላይ መጣች የምትል ነው የሚመስለው።
የኳስ አፍቃሪ ነኝ።
ስለዚህ ይሄ ነው መልሱ።
አዎ።
ሳቢ ይሄን አይደለም እስኪ እርግጠኛ ስለሆንኩ አሳይ ሳትባይ ነው ያነሳሽለት። ሄኖክ ይኸው ነው ጥያቄው።
ወይ ቀላል ነው።
ቀላል ነው አይደለ? እግዚአብሔር ይስጥህ። እስቲ ቀለል አድርገህ መልሰው።
እኮ በቃ ባለንበት ደስተኛ ነኝ። የበፊት ሙያዬ ስለሆነ ወደፊት የምቀጥልበት ስለሆነ ሌላ የለም።
ሌላ ይኖራል ብላ ታሳይ ነው ስኔ ልንገርህ ሄኖክ ያለችው ነገር።
የለም። አይ ታሳየን፣ ያው ነው ራሱ ስለሆነ።
ታሳይ። ራሱ ስለሆነ። ወደ ሁለተኛ ጥያቄ ፍቅር አንተ ጋር ነው የሚጀመረው። ባለቤትሽ ከአንቺ ውጭ ከሴቶች የሚወደውና መንገድ ላይ ቢሆንም ትኩረቱን የሚስበው ወይም የሚያደንቀው ነገር ምንድን ነው ነው ጥያቄ። የኔ ብናት ቀላል ነው በለኝ። ቀላል እግዚአብሔር ይስጥ። ፍቅርስ ቀላል ነው።
የለም።
የለም መልስ አይሆንም።
Serious።
ማሽ ዝም በይ። የለም መልስ አይሆንም።
አይ ፈለኩ የለም።
ከሷ ውጭ ሴት ላይ የምታደንቀው ነገር የለም? ከሷ ውጭ ጥያቄ እኮ በነፃነት ከመለስ ነው።
No፣ አይ no፣ እኔም በነፃ ሁኜ ነው እንጂ እንደሌላው እንትን ማለት አዎ እንደዛ ነው።
ማድነቅ ደግሞ
ግን እኔ ብዙም ለእንትን ስላልሆንኩ የለም ነው።
የለም። ማሽ እስቲ ያሳይልኝ። የለም። ሄኖክ የሆነ ጥያቄ።
ወይ Normally አብረን ስንሄድም ልናይ እንችላለን።
ልናይ እንችላለን።
አቋም።
አቋም፣ የሴት ልጅ አቋም፣ ያ ነገር ልታደንቀው ትችላለህ። አቋም ስንት አሳይልኝ።
እሺ።
ጸጉር ነው። ጸጉር፣ እሷ ጸጉር፣ እኔ ደግሞ አልኳት ተይ ዘንድሮ የበዛው ጸጉር አይደለም።
አይ ጸጉር እሷም አላት ልጄም አላት፣ በቂ ነው ብዬ።
የተለየ በቂ አቋም ላይ ትኩረት ስለ ደስ በሚል ሁኔታ አብራርቶ ይመለሰልኝ።
አዎ እኔም መልሴ አለ ማለት ማንኛውም ሰው ተፈጥሮን ያደንቃል።
ተፈጥሮን ያደንቃል።
ተፈጥሮ እንደሚያደንቀው እኔም የራሴን ነገር አደንቃለሁ።
እኔም ብያለሁ።
ግን ከሷ ውጪ የሚለው ነገር አልተዋጠልኝም። ምክንያቱም ከሷ ውጪ እኔ አጋጣሚ ሆነው የሁለት የሴት ልጆች አባት ነኝ። ልጆቼን ያው አደንቃለሁ በሴት ነው። ግን እሷን ካገኘውኝ ጀምሮ ምንም ሊማርከኝ የሚችል ነገር የለም። ስለ እሷ ከሆነ ግን እሷነቷ ይማርከኝ።
አይደለም ስልዬ፣ አሁን እኮ ይማርካል አላልኩም። ታያለህ አይደለም አይደለም ለማድነቅ ማድነቅ አሁን እኮ ጥሩ ነው የገለጽከው።
የማደንቀው
ማድነቅ በቃ እንውጣና ከሌላ ነገር ማድነቅ ከልጅም ሊሆን ይችላል። ሴት ነች አይደለም? ስለዚህ በማድነቅ ደረጃ ነው እንጂ ከሌላ ይሄ ሚስትና ባል የሚለውን እሳቤ እንውጣ።
ግን እኔ አሁን መልሶቼ ተደጋጋሚ የለም ከሆነ
እኔ ፈራው የለም የለም ሊለኝ እኮ።
የለም እንባባል ተብለን የመጣ
አይ እሱንማ ተባብላችሁ ነው የመጣችሁት። የለም የለም እንባባል እዚህ ጋር በዝቷል።
ልሞክር ካልሽ ሌላ ነገር ልሞክር
መሞከር ሳይሆን የሚሰማን የምታደንቀው ነው።
የሚሰማኝ ነገር አሁንም ይሄ መልስ ቢሆንልኝ ደስ ይለኛል።
የለም ከባድ ነው።
አዎ ምንም ነገር የለም።
እሺ ጥሩ፣ እስቲ ያሳይልኝ። የለም። እኔ ግን ልክ የመለስከው አንተ ነህ። ጤነኛ መልስ ይሄኛው ነው አይደለ?
ትክክል ነው፣ እውነት ነው።
አይን የተፈጠረው ጭንቅላት የተፈጠረው ሊያገናዝብ ባየው ነገር ሊመሰጥ ሊያደንቅ ነው፣ ሌላ ነገር አይደለም።
ግን ይመዝገብልኝ።
ይመዝጋ አይ እውነት ለኔ ነጥብ የምታገኘው ከእንግዶቼ እውነት ይደንቃል። አይ ከሆነ እውነት ደስ ይላል የሚሆን ከሆነ ባሎች። አይ ይሁን። እስቲ ወደ ሶስተኛው ጥያቄ ነው። ባለቤትሽና አንቺ ቤት ቁጭ ብላችሁ ተደጋጋሚ ስልክ ይደወላል። ያንን ስልክ ተደጋጋሚ የተደወለ ሄኖክ ወይም ባሎች ቢዘጉት ባልሽ ቢዘጋው ምን ብለሽ ታስቢያለሽ ነው ጥያቄው።
ሁለት ነገር ነው ሊሆን የሚችል።
አይ ሁለት ነገር አይሆንም በለው፣ ግን አንዱን ትመርጠዋለህ።
አንደኛው ማንሳት ያልፈለግኩት የስራ ስልክ ሊሆን ይችላል።
የስራ ማንሳት ያልፈለከው የስራ ሆኖ አለማንሳት ግን ምን ማለት ነው?
አይ ከኛ ስራ ጋር የሚሄድ ነገሮች አሉ።
ዝርዝሩ አያገባሽም።
አይ ማለቅ ኖሮባቸው ያላለቁ ስራዎች ሊኖሩ ይችላሉ።
እሺ።
በሆነ በሆነ ምክንያት የቀረ ሊኖር ይችላል፣ ወይም የሚጨቀጨቅሽም ሰው ሊኖር ይችላል ስለዚህ እሱን አላነሳም፣ ወይ ደግሞ ጓደኞቼ ጋር መሄድ ካልፈለግኩ።
በስራ ጉዳይ። እሺ። ስለዚህ የትኛው መልስ ይሆን?
ጓደኞቼ ጋር ለመሄዱ።
ጓደኛ ጋር ላለመሄድ።
የሚበዛው የስራው ይሁን የስራው ይሁን።
ተው እንጂ እንዴ!
አይ የሚበዛው የስራው።
ተሸወድክ። ነጥብህን ነው የተበላ። አሳይልኝ። ያላደረሰው ስራ ስለሺ መጣ አንተ ጋር።
እሺ።
ይኸው ነው ጥያቄ።
ትረዳኛለች። እኔም normally አሁን
አትረዳም። ምን ያልወጣኝም ግን ልታስበው የምትችለው ነገር።
አዎ እኮ እሷ ልታስብ የምትችለው ነገር አሁን እንትን እንደተባለው ምናልባት ያው ከካሜራ ስራ ጋር ቶሎ ላያልቅልሽ የሚችሉ ነገሮች አሉ።
መልስ መኮረጅ አይቻልም ብዬ ነበር መጀመሪያ ህጉ ማስገባት የነበረው።
አይ እንትኑን ነው መኮረጅ ሳይሆን በስራ ደረጃ አሁን edit ሰርቼም ቶሎ ላላደርሰው የምችላቸው ስራዎች ሊኖሩ ይችላሉ እና ሲደወልልኝ ታውቃለች፣ ትረዳኛለች። ግፋ ቢል ግፋ ቢል ወደ ውጭ መውጣት እንኳን ብፈልግ ልጆች እንደዚህ የሚደውሉልኝ ልጆች አሉ። ያንን ነገር ደግሞ እሷ ዛሬ መሄድ የለብህም ወይ ብቻዬን ትተኝ ምናምን ካለች አላነሳው።
አሁን አንተ ሁለት መልስ ሰጥተኛል። ከሁለቱ ውስጥ የትኛው ይሁን ነው?
አታስብ።
እንዴት ነው ምንም አታስብ?
አይ ምንም እኔ እንደዚህ አይነት ነገር ጥርጣሬው ምንም ስለማይኖር የምታውቀው ነገር ስልኮች አንዳንዴ የኔን ስልክ ሰጥቻት እሄዳለሁ።
እኔ አትሰጣትም እኮ አላልኩም። ስል ትጠራጠራለች አይደለም እያልኩ ያለሁት የስራ ስልክ ነው ብላ ታስብ ወይስ ጓደኞቹ እየደወሉለት ነው ብላ ታስብ?
መልሱ ምንም አታስብም ማለት ይሆናል። ይቻላል።
ምንም አታስብ።
ነገር
እየሰደብካት ከሆነ ምንም አታስብም ነው። እንዴ እንዴት ነው የማታስበው? እቺ ነው የመሰለች ሴት በእናትህ እንዴት ነው አታስብም የምትል?
አይ ምንም በቃ ግዴታ አሁን ምንም አታስብም ስል መልስ መሆን የማይችል ከሆነ ግን የስራ ነው በቃ ለስራ ስል ላላነሳው እችላለሁ።
ለስራ እስቲ አሳይልኝ። በስራ ብዙ ተከራከር እዛ ላይ ነው ያለው። ግን የማታስብ መልስ አይሆንም። ፍቅር አንተ ጋር መጣ።
የኔ አሻሚ አይደለም።
አሻሚ አይደለም። ምንድን ነው?
በስራ ነው።
እገላግልሻለሁ እንደዚህ አትከራከሪም ነው። በስራ ማሺ እስቲ ያሳይልኝ። በስራ ነው። ጥሩ። የዚህ ዙር ውጤት ላሳውቅና ወደ ወርቃማ ወደ ሆነች ወደ ቦነሷ እንሄዳለን። እንግዲህ ስለ ሽና ሳባ ምንም አታስብም ታስባለች እያሉ እየተከራከርን ቆይተን በዚህ ዙር 40 ነጥብ፣ ፍቅርና ማሾ 35፣ ሄኖክና ስንቴ በነፃነት መልሰህልኝ ማለት ነው። አብራርተህ ሰዎች የሆነ ነገር ኮፒ ያደርጋሉ ብዬ ነበር። ተወው፣ ግድ የለም። እሺ 25 ነጥብ። የቦነስ ጥያቄ ያቀርባለሁ። እኔ ለውጥ ይመጣል ብዬ አስባለሁ እዚህኛው ነጥብ ላይ 35 40 ወደ ቦነሷ። ስለዚህ ባለቤትሽ ለማንም ለምንም ብሎ የማይደራደርበት አቋሙ በምን ጉዳይ ነው?
በትዳሬ፣ በልጆቼ።
አትደራደርም?
አርቴ ለምን እደራደራለሁ?
ይሄን ነው መልስ ሊሆን የሚችለው።
በቃ።
ጥሩ፣ እስቲ ያሳይልኝ። በልጆቼ በትዳሬ በምናምን አልደራደርም። በቃ እንደዚህ ነው የመለስከው። ፍቅር?
እኔ መዝናኛ ስለሆነ የኔ እንትን ስለሆነ በኳስ።
በኳስ መሳቅ እኮ ምልክት ነው። በሳቅ መሳቅ፣ በኳስ አትደራደርም።
አልደራደርም።
አሰልጣኝ ኳስ ስሜት ነው። ሁላችንም የየራሳችን አመለካከት ስሜት አለ። ማንሽዬ ይሄ ማለት ግን ይሄ ነገር ይደራደርበታል ማለት አይደለም። መልሱ የስሜት ጉዳይ ነው።
አይደለም።
ሄኖክ መጣ።
እኔም በትዳሬ።
በትዳር።
በሚስቴ በልጄ።
አንገቴ ሞት ይመጣል እንጂ እኮ የብዙ አበሻ አቋም ነው።
አይ ብዙ ነገር ከፍዬላቸዋለሁ።
ልጅህና ሚስት።
አንደኛ እንደውም እሷ ከዛ ልጅ።
በሚስት አትደራደርም። ስለዚህ በሚስትና በልጆቼ አልደራደርም። ታውቀዋለች እሷ ሌላ ስራውን ያለች ግን ያሳይ ነገር።
በእርግጠኝነት።
ጥሩ። የዛሬ ተወዳዳሪያችን ሄኖክና ስንቴ ብዙ እየተከራከር ነጥብ እየጣል ነጥብ እያነሳ አይደል? እኔ 50 ነጥብ በማግኘት የዚህ ዙር ተወዳዳሪ ሆነዋል። ፍቅርና ማሽ 35 ነጥብ በማግኘት ብዙ ተጨቃጭቀን አታስብም ብሎ ምንም አታስብም ሚስቴ አታስብም ብሎ 65 ነጥብ ስለሺና ሳባ የዛሬ አሸናፊዎች እናንተ ሆናችኋል። የ5,000 ብር ተሸላሚ ናችሁ። የዛሬ ዝግጅቴ እንደዚህ ያበቃ። ከዛ በፊት ግን እናንተ እዚህ ፕሮግራም ላይ መታችሁ መወዳደር መሳቅ ከፈለጋችሁ በ8506 ላይ EWR ብለው በመላክ በመመዝገብ እዚህ ውድድር ላይ መሳተፍ ይችላሉ። የዛሬን አበቃ። ቸር እንሰንብት።